ማግባት የምትፈልጋት እህት ካለች አሁን ልታገባ ስትል ምናምን እንደዚህ ብለህ ብትጸልይ ጥሩ ነው። እና አብሮ መጸለይ ደግሞ በጣም ደስ ይላል። ተነሺ እንጸልይ። በጣም ክርስቶስን እንደው በጣም ደስ የሚል በቃ ጸሎት ሁሉም ነገር ውስጥ ሲገባ አስባችሁታል። አየህ አንተ ባል ሆነህ ከሚስት ጋር ስትጸልይ ማለት ነው። እና ይሄ በጣም አስፈላጊ ነው። Girlfriend ምናምን ካለችም ማለት girlfriend ማለት እጮኛ፣ እጮኛ፣ እሺ፣ እጮኛ፣ ምንም እጮኝነት የሌለው girlfriend ብቻ የሚባል ነገር የለም። ቀስ በቀስ ትላለህ። Actually የሆነች ጊዜ ሊኖር ይችላል። ያም ሆነ ግን የለም date የምታረጋት ምናምን ቆንጂትም ካለችም ምንም አታስብ። ጸሎት ግን ማድረግ በጣም መልካም ነው። ሌላ ነገር ውስጥ መግባት አያስፈልግም። የመልከስከስ አይነት ነገሮች ውስጥ ከሱ ቆጠብ እያሉ ግን ጸሎት ግን ሁሉም ነገር ላይ በጣም አስፈላጊ ነው። እና ጦቢያ ከሳራ ጋር እንዲጸልይ ምን አለ? ጦቢያም እንዲህ ይል ጀመር። ምን አለ? አቤቱ የአባቶቻችን አምላክ አንተ ብሩክ ነህ፣ ቅዱስ ስምህም ይባረክ፣ ለዘላለሙም ይመሰገናል። ሰማያትና የፈጠርካቸው ሁሉ ያመሰግኑሃል። አንተ አባታችን አዳምን ፈጠርከው፣ ትረዳውና ታሳርፈውም ዘንድ ሔዋንን ሰጠኸው። ከነዚያም የሰው ዘር ተወለደ። አንተም አልህ ሰው ብቻውን ይኖር ዘንድ መልካም አይደለምና የሚረዳውን እንፍጠርለት። አሁንም ይህችን እህቴን የማገባት፣ okay፣ ይህችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለምና አቤቱ አብረን ወደ ሽምግልና እንድንደርስ እንረዳዳም ዘንድ ለእኔና ለእርሷ ይቅርታ ላክልናል። አይ ይሄ ደስ አይልም? በጌታ በጣም ደስ የሚል ጸሎት። Mood ውስጥ እንዳልከት የማግባት mood ውስጥ ሰውዬ ግን በጣም ደስ የሚል ጸሎት፣ ማርያም ደስ ይላል። አጭር ናት። በቃ ይሄ ነው ጸሎቱ። Okay፣ ጸሎቱ ይሄ ነው። በጣም ደስ የሚል። Okay፣ የማገባት በሚገባ ነው እንጂ፣ እንደው በቃ በሚገባ ነው እንጂ ስለምን አይደለም፣ ስለ ዝሙት። የክርስቲያን ትልቁ ኪሳራ በዓለም ላይ እየሳቁ እየተጫወቱ ምናምን መኖራቸው ምናምን አይደለም። ትልቁ ኪሳራ እየሳቁ እየተጫወቱ ምናምን ኑረው ግን ክርስቶስን በልባቸው ይዟል አልያዙም። ክርስቶስን በልባችን መያዝ ካቆምን፣ ክርስቶስን በልባችን መያዝ ካቆምን ያኔ የክርስቲያን ትልቁ ኪሳራ ያኔ። እና እንደው በጌታ በተቻለን አቅም ክርስቶስን ሁሌ የምናስበው፣ ልንተኛ ስንል፣ walk ስናደርግ፣ በየትኛውም አጋጣሚ ስለ ኢየሱስ ማሰብ፣ ስለ ክርስቶስ ኢየሱስ ማሰብ፣ okay፣ መዝሙር መስማት፣ ያው ክርስቶስን የሚያስናፍቁ ምናምን በጣም በርካታ መዝሙሮች አሉ። ሌሎችም እንደዚሁ መስማት፣ በጣም የተረጋጉ ምናምን መዝሙሮችን እየሰሙ ስለ ክርስቶስ ማሰብ።
ቤተክርስቲያናችሁ ውስጥ ስጋችን ልመናችን ያለው እንጂ ነፍሳችን እዚህ የለም። እየሰማችሁ ነው? አሁን ነፍሳችን የለም ማለት ህይወታችን የዚህ አይደለም ማለት ነው። አምላካችንን የምንፈልገው ተጠግተነውም ለመኖርም የምንሻው እግዚአብሔር ሊያረግልን የሚችለውን ነገር ስለምናውቅ፣ ሊያረግልን የሚችለውን ነገር እንዳይከለክለን ስለምንፈልግ ነው እንጂ ወደነውና በዚህ መኖር ለእኛ መልካም ነው ብለን አምነን አይደለም። ድክመታችንን ተመልከቱት ክርስቲያኖች። እግዚአብሔር እኛን የሚያኖረን ከኛ ሊጠበቅ ከኛ ሊያገኘው የሚችል የሆነ ነገር ያለ ነገር ሆኖ አይደለም። እኛ እግዚአብሔር ጋር ግን ያለነው ከሱ ልንቀበለው የምንችለው ነገር እንዳለ በማወቅ ብቻ ነው እንጂ እኛ ለሱ እናስፈልገዋለን ብለን በማመንም ጭምር አይደለም። ለዛ እኮ ነው በጣም ብዙ ሰው ቤተ ክርስቲያን ውስጥ ከመምጣት ከመግባት ብዙ ጊዜ የሚመላለስ ሰው ሰምታችሁ ከሆነ በመምጣቱ በመግባቱ ውስጥ በጣም በእግሩ ሲመላለስ በልቡ መመላለሱን ያለመደው ሰው በጣም የሆነ ጊዜ ላይ ይዝላል፣ ይደክማል። እና እኔ እውነት እኔ ለእግዚአብሔር ምን አረግለታለሁ ይላል። እውነት እንነጋገር ከተባለ እኛ ለእግዚአብሔር ምንም ላናረግለት እንችላለን። የሚገርማችሁ ግን ብዙ ከምናረግለት ነገር በላይ እግዚአብሔር እኛን የሚፈልገው። ሁሌም እግዚአብሔር የመጀመሪያ ምርጫችን ይሁን፣ የሆነ አማራጫችን አናድርገው። እግዚአብሔር አማራጫችንም አይደለም፣ የመጀመሪያ ምርጫችን። ሌላው አማራጭ ሊሆን ይችላል። እግዚአብሔር የሕይወታችን አስኳል እናድርገው። ድሮ ድሮ ስትማሩ የምታስታውሱ ከሆነ solar system ይሄ ሌሎች ፕላኔቶች ምናምን ከላይ ይዞራሉ ተብለን አልተነገረን? ሁሉም ፕላኔቶች የሚዞሩት ማንን ነው? እስኪ ፀሐይን በሉ። ፀሐይ መሀል ላይ ሆና ሌሎቹ 9 ይሁኑ 20 ይዞሩታል ይባላል አይደል? ፀሐይ ከሆነ ጊዜ አንዴ እኔ ቆሞ የሚዞሩት ሰዎች ወይም የሚዞሩት ፕላኔቶች ጋር አብሬ መዞር እፈልጋለሁ ብላ ከሚዞሩት ጋር አብራ ተደምራ በሆነ በሆነ ጊዜ ላይ እየተለዋወጡ ደግሞ እየተዟዟሩ የሚደረግ ነገር አለ። ሁሌም ፀሐይ የምትዞር ናት፣ ሌሎቹ ነገሮች የሚዞሩ ናቸው። የኛ ህይወት ላይ ብትመጡ ፀሐዩ ክርስቶስ ነው። ሌሎች ጉዳዮቻችን የሚዞሩት እንደዛ ናቸው። የኛ ህይወት ምስቅልቅሉ የወጣው ከሚዞሩት ጉዳዮቻችን መካከል አምላካችን ልዑል እግዚአብሔርን ጨመር ነውና የእሱን ቦታ ባዶ አረገው።
እኔ ኃጢአተኛ ልጅህ ነኝ፣ ጠልቼ አይደለም ተታልዬ ነው በሉት። ደክሞኝ እንጂ ክጄህ አይደለም በሉት። ከቦርሳ ውስጥ ብወድቅም ያንተ ድሪም ነኝ፣ ከመንጋ ውስጥ ብጠፋም ከበጎችህ አንዱ ነኝ። ከፊትህ በኃጢአት ምክንያት ብርቅም ከልቤ ግን አላወጣሁህም በሉት። የትም ብትወድቁ ያነሳችኋል። ወገኖቼ ሰይጣን ይህን ያህል ከጣለን እግዚአብሔር ደግሞ እንዴት እንደሚያነሳችሁ አስቡት። ወደማናውቀው ክብር ነው የሚያደርሰን እግዚአብሔር። እየጠበቀን እኮ ነው እግዚአብሔር። ወገኖቼ ወጣቶቹ እመኑት፣ ሲያሳፍራችሁ እዩት። እግዚአብሔር ማንን አሳፍሮ ያውቃል? አብርሃምን ነውን? በድህነት ተንከራቶ በባለጠግነት አልመለሰው? ባዶውን ወጥቶ ያዕቆብን በብዙ መንጋና እረኛ በብዙ ልጆች አላመጣው? ሙሴን ተመልከቱት። ባዶውን ከድሎት ቤት ወጥቶ የሕዝቡ መሪ፣ የመንጋው አስተማሪ፣ የሕጉ መጋ፣ የብዙ ራእዮችና ባለጠጎች አላረገው? ታዲያ ይህ እግዚአብሔር ከኛ ጋር የለም? ወጣቶቹ እመኑት፣ አምልኩትና እመኑት እንጂ እንዳትፈሩ። እመን እንጂ አትፍራ። ብዙዎቻችሁ ፈርታችሁ ኃጢአት እየሰራችሁ እንደሆነ እናውቃለን።